አያ ምክትል ደመቀ መኮንን። ሰውየው አንቺ ማወቅሽበት በመመላለሱ ሲታሰር ወደኔ ሲፈታ ወደሱ ቢባልላቸው ከኢህዴን እስከ ብአዴን ከኢዴፓ እስከ ብልጽግና ለተመላለሱበትና ለመጣው ሁሉ ምክትል ለሚሆኑበት አመላቸው ገላጭ ይመስላል። በዛሬው የኑሮ በዘዴ የትንታኔ አፍታ አያ ምክትልን እንደ ጉዳይ ይዘን ለመጨረሻ ጊዜ የተባበሩት መንግስታት ድርጅት ጠቅላላ ስብሰባ ላይ የፈጸሙትን የንግግር ጀብዱ መነሻ አድርገን በአዲሱ የመራሄ መንግስት አብይ አህመድ መንግስት ላይ የሚኖራቸውን ሚና ተንተርሰን የምክትልነት ልክፍታቸው ላይ እንደርሳለን። እናንተ ጥሞናችሁን ሳትነፍጉን የሚያስፈልጉንን like፣ share፣ subscribe የሚሉ ቁልፎችን እየዳሰሳችሁ ተከተሉ። ትምህርት ቤቱ ውስጥ ሁሌ ሁለተኛ የሚወጣውን ልጅ ማናሉት ሲል ይጠይቃል። አንድ የፌስቡክ ቀልደኛ መላሽ ምን ቢል ጥሩ ነው? ደመቀ መኮንን። እንደ ስማቸው ሕይወት የደመቀላቸው ሰውዬ በምክትልነት ከታላቁ የሚኒልክ ቤተ መንግስት ዙፋን ላይ ከመፈናጠጣቸው በፊት ጎጃም ደጋዳሞት ወረዳ ፈረስ ቤት በምትባል ከተማ ውስጥ ባለ ትምህርት ቤት ስነ ሕይወት ባዮሎጂ አስተማሪ ነበሩ። ሕይወት አረንጓዴ መብራት ያሳየቻቸው የስነ ሕይወት መምህር በ2005 ዓመተ ምህረት ገደማ የዚያኔው የኢትዮጵያ መሪ የነበሩት ኃይለማርያም ደሳለኝን ተከትለው ምክትል ጠቅላይ ሚኒስትር በመሆን የምክትልነት ዕጣ ፈንታቸውን ጀመሩ። በሚወዱት ዘንድ የዚያ ትውልድ አብሪ ኮከብ ተብሎ የሚሞካሸው ወይም በሚጠሉት ጎራ ኢትዮጵያን የበተነ ተብሎ የሚጠለጠለው ዋለልኝ መኮንን ከተወለደባት የወሎ ምድር ጠቅልለው ልጅነታቸውን ወደ ጎጃም አገው ምድር ተሻግረው አሳልፈዋል። አያ ምክትል ደመቀ መኮንን። የአቶ ደመቀ መኮንን 4 ኪሎ አደራረስ ብዙዎችን ያስገርማል። ፈረስ ቤት ከምትባል የገጠር ከተማ መምህርነት ባዮሎጂ ከሚባል የተፈጥሮ ሳይንስ ትምህርት ተነስቶ በህወሓት ታጥሮ የሚጠበቅ የኢህአዴግ የስልጣን እርከን ላይ መከሰት እውነት ምትሃት ነው። 2008 ዓመተ ምህረት ባተ ህዳር 29 ቀን ደረሰ። ጉሮ ወሸባዬ የሚበዛበት የብሔር ብሔረሰቦች ቀን ነበረ። አያ ምክትል በኢትዮ ሶማሌ ክልል ርዕሰ መዲና ጅጅጋ ከተማ ተገኝተው የመድረክ ዲስኩራቸውን ጀምረዋል። የዚህ መጣጥፍ አዘጋጅ በጊዜው አቶ ደመቀ ላስተማሩበት የፈረስ ቤት ትምህርት ቤት ተጎራባች ወረዳ ላይ ሆኖ ንግግራቸውን እየተከታተለ ነው። በመካከሉ ንግግሩን ከሚከታተሉት ሰዎች አንዱ ተበሳጩ። አያ ምክትልን ማጥላላት ጀመሩ። አስደማሚ ትዕይንት ነበረ። የቀድሞ የባዮሎጂ መምህር የአሁኑ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ንግግራቸውን ቀጥለዋል። የቀድሞ የፈረስ ቤት ትምህርት ቤት መምህር የአሁኑ ስራ አጥ የልጆች አባት ቁጣቸውን ቀጥለዋል። እንተዋወቅ ነበር አሉ። እንተዋወቅ ነበር። ተራ መምህር ታውቁታላችሁ። ደመቀ ተራ መምህር ነበር። አብረን ብዙ ነገር አድርገናል። ያሳዝናል። እኔ ከስራ ተባርሬያለሁ፣ እሱ ምክትል ጠቅላይ ሚኒስትር ሆነ። ስሜቱ ገዳይ ነበር። አቶ ደመቀ ባለፉት ሰሞናት ኒውዮርክ ላይ ደምቀው አየናቸው። የኢትዮጵያን የማይጠመዘዝ ክንድ ዳግም ነቀነቁ እና አሜሪካን በውስጥ ጉዳያችን አትግቡ ሲሉ አምርረው አስጠነቀቁ። ለኮቪድ ክትባት ያገኙትን ጠቢባን እያደነቁ ክትባት ወደ አፍሪካ ምድር እንዳይደርስ ባደሉት ነጮች ላይም ተሳለቁ። የክትባት ብሔርተኝነት ብለውታል ነገሩን ሲያዳንቁ። መንግስታቸው የሰብአዊ እርዳታን በተመለከተ ያልተቆጠበ ቁርጠኝነት እንዳለው አመልክተው ሀገራቸው የትኛውንም ጣልቃ ገብነት አትቀበልም ብለዋል። የትኛውም ምክንያት በውስጥ ጉዳያችን ውስጥ ጣልቃ ለመግባት የሚደረግ ሙከራ ተቀባይ አያደርገውም ሲሉ በመራራ ቃላት አክለዋል። ወደ ሰሜን ኢትዮጵያው ግጭት በመሻገር የጥፋት ቡድኑ ሰብአዊ ቀውስ የመፍጠር እቅዱን ተግባራዊ ከማድረጉ ባሻገር ክፋት የተሞላበት የፕሮፓጋንዳ ዘመቻ ተከፍቶብናል ሲሉም ከሰዋል። ጨምረውም አሁን በደረስንበት ምዕራፍ የሰብአዊ ድጋፍ የፖለቲካ ዓላማን ማስፈጸሚያ መሳሪያ እንደሆነ እየተገነዘብን ነው ያሉት አቶ ደመቀ የሐሰት መረጃን በማቀነባበር የተዛባ ግንዛቤ እንዲፈጠር ሐሰተኛ ውንጀላ መቅረባቸውንም ተናግረዋል። ነገር ግን የኢትዮጵያ መንግስት የሰብአዊ እርዳታ አቅርቦት ግዴታውን መወጣቱ፣ የተናጠል ሰብአዊ የተኩስ አቁም ማወጁ እንዲሁም ጥሰቶችን በተመለከተ ምርመራ እንዲደረግና ተጠያቂነት ለማስፈን እርምጃዎች መውሰዱን ጠቅሰው ቢሆንም ግን የሐሰት ውንጀላዎቹን መቀልበስ አልተቻለም ብለዋል። ኢትዮጵያ ማዕቀቦች በሌሎች ላይ ሲጣሉ መቃወሟን አቶ ደመቀ አስታውሰው በኢትዮጵያ ላይ የሚደረግ ፍትህና ፍትህ የሚጎድለው አካሄድ ተግባራዊ እንዳይሆን እንመክራለን ሲሉ በተለሳለሰ ቁጣ ምሬታቸውን አክለዋል። ሲያስረግጡም ምንም አይነት አላስፈላጊ ጫናዎች ቢኖሩብንም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና የፖለቲካ ነጻነት የማስጠበቅ ግዴታችንን እንወጣለን በሚሉ ጠንካራ ቃላት ነው። ለእነ አሜሪካም በአንድ መንግስት ውስጣዊ ጉዳይ ላይ ድጋፍን ወይም ሐሳብ ለመሰንዘር የሚደረግ ሙከራ ስለ ችግሩ ውስብስብነት ሙሉ ግንዛቤን ይጠይቃል ሲሉም አሳስበዋል። በሌላ በኩል አያ ምክትል ኮስተር ብለው ኢትዮጵያ ለሐቀኛና የሰላም ጥረቶች በሯ ክፍት ነው በማለት ከአፍሪካ ህብረትና ከህብረቱ የአፍሪካ ቀንድ ከፍተኛ ተወካይ ጋር ኢትዮጵያ መር ለሆነ ብሔራዊ ውይይት ለማካሄድ መንግስታቸው እንደሚሰራም አመልክተዋል። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ የሱዳን ጦር በኢትዮጵያውያን እጅ የነበረና ይገባኛል የሚለውን የድንበር አካባቢ መቆጣጠሩ ይታወሳል። ይህንንም ተከትሎ በሁለቱ ሀገራት መካከል ያለውን ግንኙነት ተበላሽቶ ቆይቷል። ኢትዮጵያ ሱዳን ከተቆጣጠረችው አካባቢ ሰራዊቷን አስወጥታ ውይይት እንዲጀመር ብትጠይቅም ከሱዳን በኩል ተቀባይነት አላገኘም። አቶ ደመቀ መኮንንም ይህንን ጉዳይ በመንግስታቱ ድርጅት ስብሰባ ላይ አንስተው የሀገሪቱ ግዛት በወረራ ስር መሆኑንና አሁንም ለሰላማዊ መፍትሄ በሯ ክፍት መሆኑንም ገልጸዋል። ለሱዳን ተቆርሶ የተሰጠ መሬት አለ በሚባለው ክስ ዶሴ ውስጥ ስማቸው የማይታጣው አያ ምክትል ከሰሞኑን ግን ከመንግስታቱ ፊት ቆመው ኢትዮጵያ ችግር ውስጥ በነበረችበት ወቅት ጎረቤት ሀገር ዓለም አቀፍ ሕግን በመጣስ ግዛታችንን የወረረ ሲሆን ይህን ወረራ እስከ ዛሬ ድረስ ቀጥሏል። ኢትዮጵያ ይህንን ችግር ለመፍታት ዲፕሎማሲያዊ የመፍትሄ ሐሳቦችን ለመቀበል ዝግጁ ናትም ብለዋል። የአባይን ገባር ወንዞች ውሃ እየጠጡ ያደጉት አቶ ደመቀ ስለ ታላቁ የኢትዮጵያ ህዳሴ ግድብም አንስተዋል። የሚያሳዝነው ነገር ከራሳችን ውሃ እንዳንጠጣ መከልከላችን ነው በማለት ስሜት ቀስቅሰው በቀኝ ገዢዎች ውርስና በብቸኝነት ለመጠቀም ያለ ፍላጎት ምክንያት የሚገደብ አይሆንም ሲሉ በትውልዶች ሂደት ውስጥ የመጣውን አባይን የመገደብ ፍላጎት አስታውሰዋል። ለዚህም ታላቁ ተጋድሏቸው ኢትዮጵያውያን ትዊተርና ፌስቡክን በመሳሰሉ ማህበራዊ መገናኛዎች ዳግማዊ አክሊሉ ሲሏቸው ዘመን ከማይሽረው የኢትዮጵያ የውጭ ጉዳይ ልዑክ አክሊሉ ሀብተወልድ ጋር እያነጻጸሩ ሲያሞግሷቸው የሰነበቱት አያ ምክትል ደመቀ መኮንን ለወትሮም መድረክ ሲይዙ በአንደበተ ርቱዕነት አይታሙ። ባሳለፍነው የካቲት 2013 ዓመተ ምህረት እንኳን እንደተለመደው ምክትልነታቸውን ዋጥ አድርገው ከመራሄ መንግስት አብይ አህመድ ጋር ከነጋሶ ጊዳዳ ቄ ደንቢዶሎ ተገኝተው ነበረ። በዚያም መካነ አእምሮ ዩኒቨርሲቲ አብረዋቸው የተማሩትን ኦሮሞዎች አነሳሱ። በሂደቱ የታዳሚውን የጭብጨባ ሱስ ቀሰቀሱ። ይባስ ብለው የሰለሞን ደነቀን ዘፈን በኦሮምኛ ሊያዜሙ ተንቀሳቀሱ። በዚያው የደንቢዶሎን ሕዝብ ጭብጨባ ተቋደሱ። የ2010ሩ ለውጥ አይሉት ነውጥ ሲመጣ 4 ኪሎ ያለውን የጠቅላይ ሚኒስትርነት ወንበር ይቆናጠጣሉ ተብለው ቢጠበቁም በምክትልነት ፍቅር ይሁን የሀገር መውደድ ተጠናውቷቸው በማይታወቅ ሁኔታ ለመራሄ መንግስት አብይ አህመድ ያስረከቡት አያ ምክትል በብልጽግናው የካድሬዎች ሹመት ውስጥ የውጭ ጉዳይ ሚኒስትርነትን እንደ ምርቃት ታቅፈውታል። እንደ እውነቱ ኢትዮጵያ በውስጥም በውጭም የጠላት እሳት በከበባት አፍታ እንደሳቸው ምራቁን ዋጥ ምክትልነትን ሰልቀጥ ያደረገ ሰው ለቦታው ያስፈልገናል። የባለፈው የኒውዮርክ ድላቸውም ከዚሁ ጋር ይዛመዳል። በመራሄ መንግስት አብይ አህመድ ዘንድ የሚወደዱትና ጠቅላዩ የመደመር መንገድ የተሰኘ መጽሐፋቸው ላይ ስማቸውን ደጋግመው በደግ ያነሱላቸው አያ ምክትል እነሆ ራሳቸው ላይ ነጭና ጥቁር ጠጉር ቢታይም ለዓመታት ቤተ መንግስት አካባቢ ቢቆዩም ከስማቸው ቀድሞ የማይጠፋው የምክትልነት ማዕረግ ሊለቃቸው አልቻለም። አዲስ ሀገር ትፈጠር ይመስል ተደጋግሞ በአሞራ ጉጉት የጠበቅነው የመስከረም 24ቱ የአዲስ መንግስት ምስረታም ለአቶ ደመቀ አዲስ ነገር አላመጣም። የአንበሳው ወንበር በአንበሳው ተይዟል። ከዚያ በታች ያለውም በእሳቸው ዘንድ ተሰልችቷል። ይልቅስ ምክትልነት በልካቸው ተሰፍቷል። አያ ምክትል ደመቀ መኮንን በኒውዮርኩ የተባበሩት መንግስታት ድርጅት የተንጣለለ አዳራሽ ዋና ጸሐፊውን እያሞጋገሱ በኮቪድ-19 ወረርሽኝ ዓለም የገጠማትን አፍሪካን በክትባት አድሎ የተቀጣችውን እያወሱ ጀምረው የሰሜን ኢትዮጵያን ጦርነት ላይ ብቅ ጥልቅ የሚሉትንም ምዕራባውያንን እያስጠነቀቁ ለ18 ደቂቃ ተናግረው ጨረሱ። የኒህ ቆፍጣና ኢትዮጵያዊ ምክትል ሰሞንኛ ጀብዱ እንዲያ ባለ መድረክ ላይ ግርማዊነታቸው አጼ ኃይለ ሥላሴ በአማርኛ ያደረጉትን የ1930ዎቹን ንግግር ያስታውሳል። የሰውየው አስደማሚ ቁጣ የናጠው ንግግር ከዘመናት በኋላ በሚመጣው ትውልድ ጸሐፊ ትእዛዝ አክሊሉ ሀብተወልድ ኤርትራን ተሟግተው ሞተው ተሟሙተው ወደ እናት ሀገሯ ኢትዮጵያ እንዳስመለሱበት አጋጣሚ ይሞገሳል። ከዚያም የጌትሽ ማሞ ምኞት በከፊል የሰመረ ይመስላል። እሱ ተቀበል እያለ ደመቀ አገሩ ገዱ ቢቀናቸው የለማ ሆነና አብይ ጉዳያቸው ሲሉ አወድሰዋቸዋል። አያ ምክትል እንደ ሰሞኑን መረር ከረር ሲሉ ይገባቸዋል። የምንወዳችሁ የኑሮ በዘዴ ቤተኞች የዛሬውን ድግስ ተቃምሰን አበቃን። እንደኛ ብትወዱን የ like አማራጭ አለላችሁ። በመሸ በነጋ መገናኘታችን ቢያምራችሁ መመዝገብ ትችላላችሁ። ለእሱም subscribe ማድረግ ሁነኛ አማራጭ ነው። ለበለጠ ፍቅር ደውሏን ይንኩ። ሰላም ለኢትዮጵያ።